الصالحات كانت لهم جنات الفردوس نزلا ይላል። እነዚያ አምነው መልካም ስራዎችን የሰሩ ሰዎች ለእነርሱ ጀነት መስተንግዷቸው ትሆናለች ወይንም ማረፊያቸው ጀነት ትሆናለች ይላል። إن الذين قالوا ربنا الله ثم استقاموا تتنزل عليهم الملائكة ካለ በኋላ መጨረሻ ላይ ምን አለ? نزلا من غفور رحيم፣ ከአላህ ዘንድ በሆነ ጀነት መስተንግዶ ማረፊያ ይደረግላቸዋል እያለ ይናገራል። አላህ ስብሓነ ወተዓላ ጀነት የምትባልን ሀገር አምነው በሱ ባዘዛቸው መልካም መንገድ ለሄዱ ሰዎች፣ መልካም ስራ ለሰሩ ሰዎች ያዘጋጀላቸው ሀገር ነች ጀነት የምትባል። አኼራ ላይ፣ ሁለተኛው ዓለም ላይ ልክ ከሞቱ በኋላ አንድ ሰው ሲሞት قامت عليه القيامة፣ ወደዚያ የምታመሩበት ዓለም ነው። አላህን ክደው ደግሞ ሌላ ፍጥረታት የሚያመልኩ ሰዎች፣ አላህ ባላዘዘው መንገድ የሚሄዱ ሰዎች፣ እነዚህ ደግሞ ጀሀነም የሚባል ሀገር አላቸው። የእሳት ዓለም ነው እሱ። ይሄን ታውቃላችሁ ሁላችሁም። ጀነት ውስጥ ከተዘጋጁ የጸጋ አይነቶች ሑረል ዒን ሚስቶች ናቸው። ገብቷችኋል አይደለ? ሑረል ዒን የሚባሉ ለወንዶች የተዘጋጁ ሚስቶች ናቸው። የዱንያዋ ሴት፣ እዚህ ያሉ ደግሞ ሴት አማኞች በሚሞቱ ጊዜ በትክክል በአላህ አምነው መልካም ስራ የሰሩ ከሆኑ ጀነት ሲገቡ እዚያ የተፈጠሩትን ሁረል ዒኖች በሁሉም በውበትም በሁሉም ነገር ይበልጣሉ። ቡንስንስ ያደርጓቸዋል። ገብታችኋል አይደለ? በደንብ አድርገው ይበልጧቸዋል። ይሄ ልታውቁ ይገባል። ምክንያቱም እዚያ የተፈጠሩት ሁረል ዒኖች ያለምንም ስራ ነው እዚያ የተፈጠሩት። እዚህ ያሉት ግን አምነው እዚህ መልካም ስራ ሰርተው ሰይጣንን ታግለው ነፍስያን ታግለው ጀነት የገቡት ግን በድካም የተገኘ ምንዳ ነው ጀነት። ስለዚህ ከዚህ የሚሞቱት አማኞች፣ ዱንያ ላይ ያሉት አማኞች ወደዛ በሚገቡ ጊዜ ይበልጧቸዋል። ሁረል ዒን ማለት ሴቶች ናቸው። አላህ ስብሐነሁ ወተዓላ ጀነት ውስጥ የፈጠራቸው ሴቶች ናቸው። እና በዚህ አማኝ ሆኖ ለሞተ ሰው እዛ የተዘጋጁ የሆኑ የአላህ ስብሐነሁ ወተዓላ ስጦታዎች ናቸው። ይህ ልታውቁ ይገባል። እና ስለዚያ ሲናገር እንዲሁም ስለ አማኝ ሴቶች ሲናገር አላህ ስብሐነሁ ወተዓላ ምን አለ? ኢና አንሸእናሁነ ኢንሻአ ይላል። እኛ አማኝ ሴቶችን ከዚህ ዓለም በሚሞቱ ጊዜ እንደ አዲስ ስራ፣ እንደ አዲስ በአዲስ ሁኔታ ፈጥራቸዋለሁ፣ በአዲስ ሁኔታ መስራትን እሰራቸዋለሁኝ፣ መፍጠርን እፈጥራቸዋለሁ አለ። ገብታችኋል አይደለ? ይህ ማለት አሁን እዚህ ያላችሁበት ያፈጣጠራችሁ ሁኔታ የተለየ ነው ጀነት ውስጥ ከምትገቡበት። ለምሳሌ እዚህ እያላችሁ ሽንት ትሸናላችሁ፣ ሰገራ፣ ንፍጥ፣ ምራቅ፣ አክታ፣ ደም፣ የወር አበባ ምናምን ብዙ ነገር አለ አይደለ? እነዚህ ሁሉ ነገራቶች የሌለበት አፈጣጠር እንደ አዲስ ትፈጠራላችሁ። የጀነት ስትገቡ መሽናት የለ፣ መጽዳዳት የለ፣ መጥፋት የለ፣ ምራቅ ምናምን፣ አክታ፣ የወር አበባ ደም ምናምን የለም። በአዲስ ሁኔታ ይፈጥራችኋል አላህ ስብሐነሁ ወተዓላ። ያንን ነው እኔ እንደ አዲስ መፍጠርን እፈጥራችኋለሁኝ አለ። ልክ በዚህ ሞታችሁ ጀነት በምትገቡ ጊዜ እንደ አዲስ ሁኔታ ትፈጠራላችሁ። መቼ እንደምትፈጠሩ ታውቃላችሁ? ጊዜው ልክ ከቀብር ተነስታችሁ ከሂሳብ ከሁሉ ከሁሉ ከሚዛን ከምናምን በኋላ መጨረሻ ላይ ሲራጥን አልፋችሁ ወደ ጀነት ልትገቡ ስትሉ አንድ ሰልሰቢላ የሚል ቁርአን ላይ ተጠቅሷል። ሰልሰቢል የሚባል ወንዝ አለ፣ ወደ ጀነት ልትገቡ ስትሉ ማለት ነው። ልክ እዚያ ስትደርሱ አላህ ስብሐነሁ ወተዓላ ታጠቡ ይላችኋል። ወንዶችንም ሴቶችንም ወደ ጀነት ልትገቡ ስትሉ ልክ እዛ ሲታጠቡ የሰው ልጆች አፈጣጠራችሁ እዛ እስከምትደርሱ ድረስ አሁን ያላችሁበትን አፈጣጠር ይዛችሁ ነው የምትሄዱት። ገብቷችኋላ? ነገር ግን የአላህ ስብሐነሁ ወተዓላ ችሎታ 50,000 ዓመት ስንቆም ያለ ምግብ ያለ መጠጥ ምናምን እንድንቆም ያደርገናል፣ እንድንችል ያደርገናል። ልክ እዚያ ሰልሰቢል የሚባለው ወደ ጀነት መግቢያ ስትደርሱ ከሲራጥ አልፋችሁ ቀጥታ ስትሄዱ ሰልሰቢል የሚባል ወንዝ አለ። እዚያ ታጠቡ ይላል አላህ ስብሐነሁ ወተዓላ የጀነት ሰዎችን። ልክ እዛ ስታጠቡ ሁሉም ውበታችሁ ይቀየራል። መሽናት፣ መጽዳዳት፣ ምራቅ መጥፋት፣ አክታ፣ የወር አበባ ደም ምናምን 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 የሚባለው አፈጣጠራችሁ በተለየ መልኩ እንድትይዙ ያደርጋችኋል። ቁመታችሁ እዚያው በጣም ይረዝማል፣ የወንዶችም የሴቶችም ልክ እንደዚያው ውበታቸው ሁሉ ይቀየራል። በዚያ በንትን ማለት ነው። የወንድ ልጅ እዚያ ሲታጠብ እዚያ ወንዝ ውስጥ ወንድ ልጅ ቁመቱ ልክ እንደ አደም ይሆናል፣ 60 ክንድ። ውበቱ ደግሞ ልክ ከነቢዩላህ ዩሱፍ ያልተናነሰ የበለጠ ይሆናል። የነቢዩላህ ዩሱፍ ውበት ነቢያችን ሲገልጹት ምን ብለዋል? ዩሱፍን ሶስተኛ ሰማይ ላይ አይቼው የውበትን ግማሽ የተሰጠ ፍጥረት ነው ብሏል። ከሱ ያልተናነሰ ውበት ይይዛሉ የጀነት ሰዎች፣ እድሜያቸው 33። ልክ ከዛ ሰልሰቢል ከሚባለው ውሃ ሲታጠቡ ከዚያ በኋላ ቀጥታ ወደ ጀነት ይሄዱና ይገባሉ። እዚያ ነው አምላካችን አላህ ሴት ልጆችን አምነው ከዚህ መልካም ስራ ሰርቶ የሞቱ ሴቶችን እንደ አዲስ አፈጣጠር እፈጥራቸዋለሁኝ አለ። ገብታችኋላ? ከዚያ ልክ ስትገቡ የእናንተን የዚህ አገላለጽ ሲገልጽ ምን አለ? ወከዋዒበ አትራባ ይላል። የጀነት ሴቶችን እንደዚህ ጉንቱታዎቻቸው ጡቶቻቸው እኩል እኩል የሆኑ እያለ ይገልጻቸዋል። ገብታችኋል አይደለ? ቆም ብሎ ጡቷ እኩል የሆነ ሴት ሲያይ ወንድ ልጅ ከምንም ነገር በላይ ይደሰታል። ይሄ በግልጽ አላህ ስብሐነ ወተዓላ የጠቀሰው ነገር ነው። ይህ የሰው ልጆች መደሰቻ ነገር ነው። ማንም የማትደባበቀው አዳሜ ማለት ነው። እና ሁሌ እንደዛ የሆነ ነው። ለምሳሌ የዱንያ ቢሆንስ አንዴ ከታሸ ለምሳሌ ጡቷ ይወድቃል ወይ ልጅ ትወልዳለች ምናምን ይላል። የጀነት ሴቶች ግን ዘላለም እንደዛ አይደለም እያለ ነው። ሁሌ እኩል እኩል ሆነው የቆሙ ጡቶች ያላቸው ይሆናሉ ይላል። ገባችሁ አይደለ? ድንግላቸውስ በተመለከተ ፈጀዐልናሁና አብካራ፣ ስለዚህ ሳይቀርም ተናግሯል። የዘላለም ድንግልም አደርጋቸዋለሁኝ ብሏል። ገብታችኋል አይደለ? አንድ ድንግልናን ይወስድና ሰውየው ለምሳሌ የሚስቱን ከዚያ በኋላ መልሳ እንደገና ድንግል ትሆናለች። ገባችሁ አይደለ? ልክ እንዲህ አይነት ነው። ፈጀዐልናሁና አብካራ ይላል። ድንግል አድርጌ ፈጥራቸዋለሁኝ ይላል። የዘላለም ክብረ ንጽህና ይኖራቸዋል ማለት ነው። ዛሬ ይወስድና ድንግሏን ነገ አዲስ ይሆናል። ዛሬ ይወስዳል፣ ነገ አዲስ ይሆናል። ሁሌ በደስታ ህይወት ይኖራሉ ማለት ነው። ያንን ለማለት ነው። عربا أترابا لأصحاب اليمين ثلة من الأولين وقليل ثلة من الآخرين። እና ታዲያ እየበላን እየጠጣን እንዴት መጸዳዳት አይኖርም ልትሉ ትችላላችሁ። ሱብሓነላህ። ሰሓቦችን ጠየቁ። ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ أهل الجنة يأكلون ويشربون ولا ينامون ولا يتغيطون ولا يبولون ولا يتفلون ولا يتنخمون አሉ። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? የጀነት ሰዎች ይበላሉ፣ ምግብ ይጠጣሉ፣ ነገር ግን አይሸኑም፣ አይጽዳዱም፣ ምራቅ አይተፉም፣ አክታ አይተፉም እያሉ ተናገሩ። ከዚያ ሰሓቦች ደነገጡና ምን ብለው ጠየቁ? ያ ረሱላላህ፣ አንቱ ያላህ መልእክተኛ፣ ፈማ ባሉ ልአክል ወሹርብ፣ የማይጸዳዱና የማይሸኑ ከሆነ የሚበሉትስ ነገር እንዴት ሊሆን ነው? የግዴታ እኮ መውጣት ያስፈልገዋል ለማለት ነው። እንደዚያ ሲሉ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሏቸው? የጀነት ሰዎች ምግብ ይበሉና ያ የሚበሉት ምግብ በጣም ጣፋጭ በሆነ ሚስክ ሚስክ በሚል ጠረን ባለው ላብ ይወጣላቸዋል አሉ። ሱብሓነላህ። ሽንት ቤት መጽዳዳት የሚባል የለም። ሰገራ ምናምን አትልም፣ ሽንትህን አትሸናም፣ እዛ ምራቅ አክታ ምናምን የለም። ገብቷቸዋል አይደለ? ልክ የሚበሉት ምግብ አለ አይደለ? በጣም ጣፋጭ በሆነ ከሚስክ በሚጣፍጥ በሆነ ጠረን ያለው ላብ አንዴ ያልባቸዋል። ከዚያ በኋላ ያ ምግብ የበሉት ይወገዳል ማለት ነው። እንዲህ የምትደክምበት አይደለም፣ የሚያቅትህ አይደለም። ይሄ ደከመኝ ዛሬ እንዲህ እንትን ብሎኛል የምትልበት ዓለም አይደለም። ሁሌ ደስታ ነው። እድሜያቸው አይጨምርም። እንደዚህ ማርጀት የሚባል የለም። እድሜህ እንዳለ እዚያው 33 ነው። የሴት ልጅ እድሜ ደግሞ 21 ይሆናል። ገብታችኋል አይደለ? የሴት ልጅ እድሜ 21 ነው። የወንዶች ደግሞ 33 ነው። وليس فيهم أعزب أحد፣ አንድም ላጤ የለም። أهل الجنة ليس فيهم أعزب ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። ጀነት ውስጥ ላጤ የሚባል ነገር የለም። እና ይህ ነው ውበት ነው የሚጨምረው። እዛ ሁሌ ውበታቸው ይጨምራል። ሁሌ የጀነት ሰዎች ወደ አላህ ስብሐነ ወተዓላ ዘንድ ሄደው አይተው ሲመለሱ ውበታቸው በጣም ይጨምራል። 33 33 የወንዶች፣ የሴቶች 21 كما قال أهل العلم። ከዚህ እንትን አይልም። ከዚያ ልክ እዚያ ስትታጠቡ፣ እዚያ ሰልሰቢል የሚባለው ውስጥ ስትታጠቡ አላህ ስብሐነ ወተዓላ የሚገርማችሁ ማለት ነው፣ ልባችን ውስጥ ያለ አሁን ለምሳሌ ልባችን ውስጥ ያለ ሰው መጥላት፣ ምቀኝነት ምናምን የሚባለው ውስጣችን ላይ ያለ ቆሻሻነትን ያንን ሁሉ ልክ እዚያ ሰልሰቢል ላይ ወደ ጀነት ከመግባታችሁ በፊት ምንጭቅ አድርጎ እንዳለ ከልባችሁ ውስጥ እንዲወጣ ያደርግላችኋል። ምን አለ አላህ? ونزعنا ما في صدورهم من غل إخوانا على سرر متقابلين አለ። በልቦቻቸው ውስጥ ያለውን ምቀኝነት፣ ይሄ መጥፎ ማሰብ ምናምን የሚባለውን ምንጭቅ አድርጌ አወጣላችኋለሁኝ። ያ ከጸዳ በኋላ ነው ወደ ጀነት የማስገባችሁ አለ። إخوانا على سرر متقابلين አለ። ወንድማማቾች ሁነው እያለ ነው የተናገረው። ስለዚህ እዛ ስትገባ የሚገርማችሁ ማለት ነው ያ ነገር ከልባችን ስለሚወጣ ቅናት ምናምን ምቀኝነት፣ የመጨረሻ ዝቅተኛ ጀነት የሚገባው ሰው ከኔ በላይ ማንም የተሰጠ የለም ጀነት ውስጥ ብሎ ዘላለም አምኖ ራሱን ይኖራል። ከእርሱ በላይ ያሉትን ቢያይም ማለት ነው። ዛሬ ምድር ላይ ቢሆን ግን ትንሽ ከሆነ ያለን ያንን ያለ ከኛ በላይ ያለውን ሰው እየቀናንበት የራሳችንን ደስታ እናጣለን። ውስጣችን ቆሻሻ ስለሆነ ማለት ነው። ነገር ግን ያለው ሰው በራሱ የሚብቃቃ ሰው አይታችኋል። ምድር ላይ ራሱ አላህ የረዘቀው ሰው ራሱን ሁሌ ደስተኛ አድርጎ ይኖራል። የጀነት ሰውም ዝቅተኛ የሚባለው የጀነት ሰው የዚችን ዓለም የዱንያን አይነት ከአደም ከተፈጠረበት እስከ ቂያማ ድረስ ያለው የዱንያ ጸጋ የዚህ አይነት 10 እጥፍ ይሰጠዋል እና ሌላም ጸጋዎች ይሰጡታል። ያ ሁሉ ኑሮት በቃ ያለ አይደለ የመጨረሻ ነው የሚባለው። ዝቅተኛ ኑሮት እኔ በቃ የለኝም፣ ማን ነው እኔ ከሁሉም በላይ ነኝ፣ እንደኔ ጸጋ የተሰጠ የለም ብሎ እንዲያምን ውስጡን አላህ ስብሐነ ወተዓላ ንጹሕ ያደርግለታል። ይህ ነው ትልቁ የአላህ ስብሐነ ወተዓላ ስጦታ። እዚህም ዓለም ላይ ራሱ ብዙ ገንዘብ ስላለህ አይደለም ደስታን የምታገኘው፣ ባለችህ የተብቃቃ ሲያደርግህ ነው አላህ። ገብቶሃል አይደለ? ብዙ ያላቸው ደስታን የማያገኙ አሉ። ትንሽ ኑሯቸው ደግሞ የደስታ ቤተሰብ አይታችሁ አታውቁም? መብቃቃት ትልቁ ሀብት ነው ከገንዘብ በላይ ማለት ነው። እና የጀነት ሰዎች የተብቃቁ ናቸው በተሰጡት። የመጨረሻ የሚገባው ጀነት እንደ እኔ ትልቅ ጸጋ የተሰጠ የለም ብሎ ራሱን ሁሌ ደስተኛ አድርጎ እንዲኖር ያደርገዋል አላህ። ونزعنا ما في صدورهم من غل إخوانا على سرر متقابلين። እና ይህን ይመስላል። እና ጀነት ውስጥ ከተሰጡ ጸጋዎች መካከል እነዚያ ናቸው። በጣም በርካታ ስጦታዎች አሉት ስብሓነሁ ወተዓላ። ረቡና ዐዘ ወጀል ቀድ ዘከረ ዛሊከ ፊ ኪታቢሂ ልከሪም ወፊ ሱነቲሂ ሰለላሁ ዐለይሂ ወሰለም።